What's up family፣ እንግዲህ ወጣ ብለን የ Gcam ካሜራ እና የስልካችን ካሜራ ላይ ያለውን በጣም ትልቅ difference በ night photography የማሳያችሁ ነው። እንደምታዩት በጣም ጨለማ ነው። በዚህ ጨለማ ፎቶ ምን እንደሚመስል እዚህ ጋር ይሄንን adjust እናደርገውና
እንግዲህ መጀመሪያ የምታዩት normal ካሜራ እንዲሁም ደግሞ ቀጣይ G ካሜራ አለ። ምን እንደሚመስል ፎቶኛውን part ደግሞ ተመልከቱት። እንግዲህ ትንሽ focus ባደረግበት ደግሞ more ጀርባው ያበደ ነው።
እየወጣ ነው። እንግዲህ እንደምታዩት በጣም ጨለማ ነው። በዚህ ጨለማ እንግዲህ የ Gcam ካሜራ እና ትክክለኛ የስልካችን ካሜራ ያለው difference እናያለን።
እንግዲህ Gcam ካሜራ ማለት ጎግል ካሜራ ማለት ሲሆን G ጎግል ነው፣ ካሜራ ደግሞ cam ከሚለው ካሜራ ነው። እና Gcam ካሜራ የምንለው ስልካችን ላይ የሚጫነ ሁለተኛ ወይም ደግሞ ከዋናው ካሜራ ሌላኛው ካሜራ ሲሆን ከዋናው ካሜራ የተሻለ የሆነ quality ያለው ተብሎ የቀረበ ካሜራ ነው። ስለዚህ ሁላችሁም ብታወርዱትና ብትጠቀሙት እመክራችኋለሁ። እንዴት እንደምናወርደውና እንደምንጠቀም በቀጣይ ቪዲዮ አሳያችኋለሁ። Just አሁን ግን ይህን ያለውን ተመልከቱትና
ሰው እዚህ እንደምታዩት እዚህ ጋር በዚህ በኩል ያለውን view እናያለን። በላይ አካባቢ ያለው view አለ እና እዚህ አካባቢ እዚህ ጋር light አለ። ስለዚህ ይሄኛውን light እናገኘዋለን። እንዲሁም ደግሞ እዚህ ጋር straight line የሆነ እይታ ያለ እና ደግሞ እዚህ ጋር ምናልባት የምችል ከሆነ ራሴን እዚህ ጋር ፎቶ ራሴን ላነሳው እችላለሁ። እንግዲህ stand በትክክል ካስቀመጥነው በኋላ ፎቶ ምን እንደሚመስል እዚህ ጋር ይሄንን adjust እናደርገውና ከዛ በ Gcam ካሜራ እና ደግሞ በ normal የስልኩ ካሜራ ምን እንደሚመስል ልዩነቱን አንድ ባንድ
እንግዲህ መጀመሪያ የምታዩት normal ካሜራ እንዲሁም ደግሞ ቀጣይ G ካሜራ አለ። የ Gcam ካሜራው ደግሞ ምንድነው ልዩነቱ ከዛኛው? በጣም color ኦቹ quality ያላቸው፣ የምታዩት ሁሉም image quality ያለው፣ እዛኛው ግን በጣም ጨለማ እና በጣም ብርሃን የሚቀረው ሲሆን እዚህኛው ላይ በጣም የሆነ ጥርት ያለ texture ኡን በጣም የተጣራ ነው። በእርግጥ እዛኛው ላይ በጣም ትልቅ ልዩነት አለ እና በሁለቱ በጣም ትልቅ ልዩነት ነው ያለ።
በየዙሪያው እየተንቀሳቀስን የተለያዩ shot ኦችን ነው የምናነሳው። ስለዚህ ሁሉም ምን እንደሚመስሉ ደግሞ እናያለን። እዚህ ጋር sight ኡን በመጠቀም በደንብ ሙሉ ነገር እናያለን። ከዛ ምን እንደሚመስል ደግሞ እንግዲህ እናንተን like፣ comment እጠብቃለሁ። በደንብ ደግሞ አሳያችኋለሁ።
እሺ፣ እንግዲህ እንደምታዩት ምስሉ ላይ እንደሚታያችሁ እንግዲህ Gcam ካሜራ night sight ላይ እናደርግና ከዛ ስንነካው ብዙ ጊዜ ከ2 ደቂቃ ጀምሮ ነው የሚቆጥረው። ከዛ ግን እኔ አሁን አፍጠኛው ነው፣ ቀስ እያለ የሚቆጥረው፣ በደንብ ብዙ የሚስተካከሉ ነገሮች ስለሚኖሩት ይህም ሁሉ ከጨረሰ በኋላ ምን እንደሚመስል ፎቶን ደግሞ እናያለን ማለት ነው። Okay፣ ይህን ፎቶ እስኪ ለምሳሌ አሁን ያነሳነውን ፎቶ እንመልከተው። ምንም እኮ በዚህ ጨለማ ጨለማ እኮ አይመስልም፣ ቀን ነው የሚመስለው። ትክክለኛ sunset አለ በጀርባ ይታወቃል። ይሄ ግልጽ ነው። የ image ኦቹ ጥራት ተመልከቱ። Color ኦቹ የሚቀርቡ በጣም የተሟላ ቀለም ነው ያለው። ምንም በቃ የሚቀረው ነገር የለም። ምንም blur የሆነ ነገር የለም። በስርዓት ጥርት ያለ ትክክለኛ image ነው ማለት ነው ያገኘን ያለ። ይሄኛው part ደግሞ ተመልከቱ እስኪ። እዚህኛውም ደግሞ ይሄኛውም ደግሞ እንግዲህ ማታ የተነሳ ነው። ተመልከቱ። ይሄኛው 5 ሰከንድ ይቀረዋል። ሶስት፣ ሁለት፣ አንድ። እንግዲህ አሁን ፎቶ እንመልከተው እስኪ። ይሄን ጨለማ ነው እንግዲህ፣ look this፣ ይሄን ጨለማ ነው የቀየረው። ተመልከቱ፣ ይሄ ጨለማ ተቀይሯል። ይሄኛውን part ደግሞ ተመልከቱት። እንግዲህ ይሄኛው part ደግሞ በትክክለኛው ካሜራ፣ በ normal ካሜራ ነው የሚነሳው። እንደምታዩት ይኸው night የሚለው ነው፣ ሁሉ ስልክ ላይ ያለ ነው። ከዛ ግን በዚህኛው ሲነሳ ደግሞ ተመልከቱ። ይሄኛው ደግሞ Gcam ነው። በ Gcam ደግሞ ምን ያህል ጥራት እንዳለው ተመልከቱት። አሁን ደግሞ እስኪ እንዳልኳችሁ እኔ ራሴን እያነሳሁት ነው። So በ normal ካሜራ በትንሽ ሰከንዶች ውስጥ almost 4-5 ሰከንዶች ነው የፈጀበት። በ Gcam ካሜራ ደግሞ almost 1 ደቂቃ ይፈጅቶበታል። በ Gcam ካሜራ እንደምታዩት ምን ይመስል ተመልከቱት። Gcam የተነሳ ፎቶ ነው። ይሄ በጣም ምንም የማይመስል ፎቶ ነው። አሁን ትንሽ focus ባደረግበት ደግሞ more ጀርባው ያበደ ነው የሚሆነው። እስኪ quality የመጨረሻ ጥራቱን ተመልከቱት። ምንም አይነት የሆነ noise የሆነ ነገር የለም። በጣም ጥርት ያለ ፎቶ ነው። በዚህ ብርሃን የተነሳ ፎቶ እንግዲህ look this፣ የዛፎቹ ቅጠል ቀለማቸው፣ texture ኡ፣ እያንዳንዱ ነገር የቀረው ነገር የለም። በደንብ more የተሟላ ብርሃን ነው ያለው። ጀርባ ላይ ደመናው ሁሉ even አልቀረም። እዚህ ጋር የሚታዩት የታንከሩ ላይ ጽሁፎች ሁሉ አልቀሩም። ሁሉ እያንዳንዱ ነገር። በነገራችን ላይ ይሄ ነገር እናንተ ላይ ብዙ እንትን ላይ፣ ምክንያቱም ከስልክ ስልክ የካሜራ quality difference ስላለው ከካሜራችሁ ጋር ነው እንግዲህ compare የሚያደርግ እንጂ ከዚህ ጋር ልክ እኔ ባነሳሁት ልክ አይደለም ማለት ነው። በ normal ካሜራ የተነሳውን ፎቶ ስናይ ደግሞ ስታዩት እዚህ ጋር በደንብ noise የሆነ ነገር አለ። የሆነ sharpness በጣም more በዝቶበታል። እንደምታዩት ነው። የሆነ ቁርጥርጥ ያለ ነገር አለ። እዚህ ጋር ጥቁር በጥቁር እንዳለ የሆነ የተደፋብኝ ነው የሚመስለው እኮ፣ ፊቴ ምን እንደሚመስል look ተመልከቱት እስኪ። የሆነ በጣም ቀጭ የሆነ በ button የተነሳ ነው የሚመስለው። በጣም የተመታ የመጨረሻ። ልክ እዚህ ሲሄድ ደግሞ እዚህ ጋር ጽሁፉ ምንም አይታይም። በደንብ እንኳን የነገሮቹ ቅርጻቸው በስርዓት አይታይም። የምታዩት ነው። በጣም የሆነ ድብዝዝ ያለ ነገር አለ። በጣም የሚቀረው ነገር አለ። ስለዚህ normal ካሜራ Gcam ካሜራ በደንብ የተሻለ እንደሆነ በእነዚህ ሁለት ፎቶዎች በደንብ እንደሚገልጹ እርግጠኛ ሆኜ ነው የምነግራችሁ። ምክንያቱም ምንም በቃ ምንም የሚወራ ነገር ስለሌለው ማለት ነው። ምክንያቱም ልክ ይሄን ተመልከቱ። በቃ ይሄ በጣም ትክክለኛ የሆነ ማሳያ ነው። ስለዚህ ሁላችሁም G ካሜራ ተጠቀሙ። በ next ቪዲዮ ደግሞ አሳያችኋለሁ እንትኑ እንዴት እንደምናወርደው።
ትንሽ አድካሚም ስለሆነ step ኡ እሱ ደግሞ በደንብ እናያለን። እንግዲህ የሚፈልገው ከሆነ እንዲሰራላችሁ ቪዲዮ እንግዲህ comment ላይ እስኪ Gcam ካሜራ እያላችሁ ጻፉልኝ፣ ከዛ እሰራላችሁ።
እንግዲህ የዛሬው ፎቶግራፋችን ይህንን ይመስል ነበር። እንዳያችሁት እንግዲህ Gcam ካሜራ ከዋናው ወይም ደግሞ ከትክክለኛው የስልካችን ካሜራ ምን ያህል ልዩነት እንዳለው አሳይቻችኋለሁ በዚህ ጨለማ እንግዲህ ሁላችሁ። ስለዚህ ለዚህ ቪዲዮ እንግዲህ ሁላችሁም like፣ share፣ comment ማድረግ እንዳይረሳ፣ እንዲሁም ደግሞ የቻናላችን አዲስ ከሆነ ቻናላችን subscribe ማድረግ እንዳይረሳ። የዛሬ ቪዲዮአችን ይህንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ።